ሰላም፣ እንዴት ናችሁልኝ ውድ ቤተሰቦቼ? እነዚህ የምትመለከቷቸው የገንዘብ ኖቶች የምን ሀገር ይመስሏችኋል ብዬ ብጠይቅ በእርግጠኝነት ሰሞኑን የተወሰኑ ቪዲዮዎች ለቅቄ ስለነበረ እነሱን ያያችሁ ሰዎች እንግዲህ የኢንዶኔዥያ ገንዘብ እንደምትሉኝ ተስፋ አደርጋለሁ።
But it's lost. So when I head through this gate, I'm entering that door. I'm going to find his spirit. Someone's coming. See an ominous grey woman and someone riding a horse. And they're coming. They want to use this. This
ይኸውላችሁ 43,000፣ 34,000 የሚል ዋጋ የሱፐር ማርኬቶች ውስጥ የምታገኟቸው ትንንሽ እቃዎች እነዚህ ዶሮ፣ አሳ አይነት አስቤዛዎች ናቸውና $1 እንግዲህ 16,000 ሩፔ ነው የሚባለው የነሱ ገንዘብ 16,000 ሩፔ ነው የሚመነዘረው። 1 ዩሮ 19,000 ሩፔ፣ የእንግሊዝ ፓውንድ 21,000 ሩፔ ይመነዘራል። እና በጣም በሚገርማችሁ ሁኔታ ዋጋ ስታዩ ገበያ ቦታ ሄዳችሁ ለመጀመሪያ ጊዜ፣ ያው የትኛውም ሀገር ሲኬድ ግራ ያጋባል። ግን በጣም የብዙ ሺዎች አይነት ስለሆነ ያስደነግጣል። በጣም ብዙ ብር እያወጣችሁ ይሁን ትንሽ ይሁን የምታወጡት ያላችሁን ጨርሳችሁ ለቆይታችሁ ላሰባችሁት ቀን እንኳን የማይሞላ ይሁን በጣም ግራ ነው የሚያጋባውና ግን ከመነሻው ያው አይተነው ስለነበረ calculate ማድረግም ሁልጊዜ ስልካችሁን ይዛችሁ አይቀርም። አንድ የእነሱ ሩፔ ማለት የኛ 117 ብር ነው። በሚገርማችሁ ሁኔታ ይሄ ቦታ እንግዲህ እንደዚህ የምታዩት ለምለም ቦታ የሩዝ እርሻ ነው። የሩዝ እርሻ ነው፣ ግን እነሱ በደንብ አሳምረው ውስጡ እንዲጎበኝ አድርገው ከላይ ደግሞ እኔን እንደምታዩኝ እንግዲህ ልጅነቴን የሚያስታውሰኝን ዥዋዥዌ የሚያጫውቱበት የ25 ሜትር ርዝማኔ ነው ያለው ይሄ መወዛወዣ። እንግዲህ መጀመሪያ ላይ ያስፈራል በጣም ሩቅ ስለሆነ። ዋጋ እንዳልኳችሁ እዚህ ቦታ ላይ ገብታችሁ ተዘዋውራችሁ አይታችሁ አንድ መጠጥ ወይ እንደዚህ ያለው አንድ ላይ የልብስ ኪራይ፣ ግንባሬ ላይ የምታዩት አበባ ሳትቀር 35,000 ሩፔ ነች ካልተሳሳትኩኝና ልክ እንደዚህ ቀሚሱ ምኑም ሆኖ 10 ፎቶና የምታዩቸውን ሁለት ቪዲዮዎች ቀርጸው ይሰጧችኋል። ይህንን እንግዲህ በ1 ሚሊየን የነሱ ሩፔ ታገኙታላችሁ። በዶላር፣ በፓውንድ፣ በዩሮ በቃ በእነዚህ የምትገበያዩ ገንዘባችሁ ገበያችሁ በዚህ የሆነ ሰዎች ታዲያ በጣም ማየት የሚገባችሁ ይሄንን ሀገር ለዚህ ነው። 1 ሚሊየን የነሱ ሩፔ ማለት 65 እስከ 70 ዶላር እንግዲህ እንደየጊዜው ከፍ ዝቅ ይላል። እኔ ሄድኩት March አካባቢ ነው እዚህ ቦታ ሄድኩት የነበረው እና በዛ ወቅት በሚገርማችሁ ሁኔታ $1 13,000 ሩፔ ነበረ። አሁን ይሄንን ቪዲዮ ስሰራላችሁ 16,000 ከምናምን ደርሷል። ግን እኔም እዛ በነበርኩበት ቆይታ በጣም ፈጣን ነበርና 15,000 ስገባ 13,000 ነበር። ከዛ በኋላ ከጥቂት ቀናት በኋላ 15,000 ከምናምን ደርሶ ነበር ያየነው እና ፍጥነቱ በጣም ያስደነግጣል። ገንዘብ የሚጠየቅበት ቦታ ላይ መጀመሪያ ላይ ሳትረዱት ስትቀሩ በጣም ግራ ያጋባል። አንድ ቦርሳ ላይ በሚሊዮን ተጽፎ ታያላችሁና በጣም ነው ግራ የሚያጋባው የሚያስደነግጠው። በሚሊዮን ስላችሁ 7 ሚሊዮን ሁሉ ቦርሳ ላይ አይተናል እና እርግጥ ብዙ አይደለም በዶላር ሲመነዘር እንደማለት ነው፣ ግን የብር የገንዘባቸው ምንዛሬ ዋጋ መውደቅ ነው። ለማንኛውም ይህን የምታዩትን ቦታ ጎብኝታችሁ ሌሎች ደግሞ የተለያዩ activity ዎች አድርጋችሁ $1,000 አካባቢ ይዞ አንድ ሰው ቢጓዝ ምናልባት የትራንስፖርት ዋጋ እንደውም ከብዙ ዋጋዎች ከፍ ብሎ ያገኘ ነው የትራንስፖርት ዋጋ ነበረ። ከአንድ ቦታ አንድ ቦታ የምትሄዱበት ዋጋ ወደድ ይላል እና እሱ ነው ውድ ሆኖ ያየነው። ከዛ ውጭ ግን በጣም ደስ የሚሉ ብዙ ቦታዎች ታያላችሁ። ብዙ መዝናኛዎች አሉ። ከአዲስ አበባ ኢንዶኔዥያ፣ ከኢንዶኔዥያ ደግሞ ባሊ ደሴት ናት። የ2 ሰዓት በረራ እንደገና ይጠብቃችኋል። እዛ ከደረሳችሁ በኋላ ግን በጣም ደስ የሚል ነገሮች ታያላችሁ። ይሄ የምትመለከቱት ATV ride ይሉታል። እዚህ ቦታ መጀመሪያ ላይ እኛ በሚገርማችሁ ሁኔታ አላወቅንም።
እንደው ቀላል ነገር መስላለች። ራሳችን እንነዳለን አልን። ያው የሚነዱም ሰዎች አይተናል ራሳቸው። ግን መንዳቱ አይደለም ከባዱ፣ ቦታው ከባድ ነው። ምንም እንደ ከሞተርም እንደውም ቀለል ይላል። ምክንያቱም በደንብ ተቀምጣችሁ መንዳት የምትችሉት ነገር ነው። ነገር ግን ቦታው በጣም አባጣ ጎባጣ፣ በጣም እየጮኻችሁ እየተተራመሳችሁ አሁን ካሁን ወደኩ እያላችሁ እንድትሄዱ አድርገው ነው ቦታውን የሰሩትና እቺ ልክ ስንጀምር ወደ ቦታ ወደ ዋናው የሚነዳበት ቦታ እስክንሄድ ነው። በ group ሆናችሁ ከሄዳችሁ ርካሽ ነው፣ ብዙ አይደለም። ስታዋጡ ወደ 500,000 የነሱ ገንዘብ 500,000 ሩፔ ወይ እንደዚህ አካባቢ ነው፣ $35 እንደማለት ነው። ግን በ group ከሄዳችሁ ሁለትም ሶስትም ከሆናችሁ የተወሰኑ መቶዎች ካወጣችሁ ይህንን መጫወት ትችላላችሁ። ደስ የሚል ጊዜ ነበረን። በጣም አዝናኝ ነው። ብዙ ሰው ነው ያለው። ሁላችንም ሁሉም ሰው እየጮኸ ነው የሚሄደው፣ ምክንያቱም በጣም ይፈጥናሉ የሚያሽከረክሩት ልጆች። ከዛ ደግሞ መንገዱ እንደነገርኳችሁ አባጣ ጎባጣው በቃ አሁን ካሁን ተደፋው አሁን ካሁን ወደቅን እያላችሁ ነው የምትሄዱት ከፍጥነቱ ጋር። ከዚህ ጨዋታ ስንወርድ ሁላችንም የያዝንበት እጃችን ደክሞ ዝሎ የተቀመጥንበት ደግሞ በጣም በተደጋጋሚ ከአንድ ጎን ወደ አንድ ጎን ስንጋጭ ስለነበር እንዲሁም ቅጥቅጥ በቃ መዓት ቅጥቅጥ ሆነን ብዙ ቦታ ተቀጥቅጠን ነው የወጣነው እና አዝናኝ ነበር። እንደዚህ ካለፈ በኋላ ሲያዩት ደስ ይላል። ያው ሌላ ሀገር ከሄዳችሁ ልታደርጉ የምትችሉት ነገር እንዲህ አይነት ነገሮችን መሞከር፣ መዝናናት፣ ማየት ነው። ይኸውላችሁ እዚህ ላይ ምንም ፍጥነት አልተጨመረበትም። እንደውም በጣም ብዙ ቪዲዮ ቆርጬለታለሁ፣ ምክንያቱም በጣም ነበር ማስቀው እኔ ራሴ። እዩት ቦታውን። እንደዚህ መጮኻችንን ራሱ ቪዲዮ ላይ ነው ያየነው። ግን ብዙ ሰው ነው ከፊት ጀምሮ አብረውኝ ጉዞ ላይ የነበሩ ልጆች አሉ፣ ሌሎች ሰዎችም ከኋላችን አሉ። ብቻ ሁሉም ይጮሃል። ወንዶቹ አላየሁም፣ ሌሎቻችን ግን ሁላችንም እየጮህን፣ ልጆቹም በነገራችን ላይ ሊያሟሙቁ አውቀው ይጮሃሉ። የሚነዱት ልጆች በጣም ልጆች ናቸው። እነሱ እንደዚህ ቱሪስት በቃ ካልተንገላታ የሆነ የተለየ experience እንዲያይ ነው የምንፈልገው ነው የሚሉትና ይኸው ነፍሳችን እስክትወጣ ቅጠል እየገረፈን ፊታችንን ግን አዝናኝ ቆይታ ነው። እኛ አላረዘምነውም። በተለይ መካከል ላይ ማረፍ ይቻላል፣ አለ ቦታ ማረፊያ እና በቃ ከዛ በኋላ ያለውን በቃ ነው ያለው። ግን አንድ ሰዓት ከምናምን ይፈጃል። አንድ ሰዓት አካባቢ ወይም ከዛ በለጥ ላለ ጊዜ የሚፈጅ ጉዞ ነው። ግን ቆሌያችሁ ተገፎ ቀልባችሁ ተገፎ ነው የሚባለው። አዎ ደስ ይላል፣ ያዝናናል። አሁን ከእናንተ እኩል እያየሁት ነው ራሴና በጣም ደስ የሚል ቆይታ ነው የነበረን። በኢንዶኔዥያ ባሊ እንግዲህ የምታዩቸው ቦታዎች፣ የምትዝናኑባቸው ብዙ ዓለም ላይ በጣም ታዋቂ የቱሪስት መዳረሻ ቦታ ስለሆነ ብዙ ነገሮች ብዙ አማራጮች አሉ። ልክ እንደዚህ በየቦታው ይሄንን አይነት ATV ride ነው የሚሉት፣ ይሄንን ATV bike ride ነው የሚሉት እና ይሄንን ብዙ የሚያጫውቱ እንደ ፓኬጅ የተለያዩ ነገሮች አሉ። ከዚህ በኋላ እኛም ወደ ወንዝ ደግሞ ወንዝ ላይ ቀዘፋ ደግሞ ሄደን ነበርና አንዳንድ ድርጅቶች ሁለት ሶስት activity ዎችን አንድ ላይ አድርገው እንደ ፓኬጅ ይሰጧቸዋል። እንደዛ ሲሆን ደግሞ ዋጋው ይበልጥ ይቀንሳል። በተለይ በ group ስትሆኑ ሁሉንም አብራችሁ ስትዝናኑ share ስለምታደርጉ ቆንጆ ዋጋ ላይ ትደርሳላችሁ። ግን በጣም ደስ የሚል ቆይታ አሳልፋችሁ ትመጣላችሁ። ይሄ ሁሉ ጩኸት እንግዲህ እዛ ቦታው ላይ ሆናችሁ ሜዳ ነው፣ ጫካ ነው ማለት በጣም ሰፊ ቦታ ላይ ስለሆነ ሁሉም ሰው ስለሚንጫጫ ስለሚጮህ አይታወቃችሁም። ቪዲዮ ላይ ሳየው ግን እኔ ራሴ አስገርሞኛል እና እዚህ ሆኜ ሳየው አያስፈራም እላለሁ። እዛ ግን በደንብ ፈርቼ ነበረ። እንግዲህ ሌላው በዚህ ጉዞ መነሻ ላይ በተለይ የገጠመንና ያስገረመኝ የነበረው ነገር ያው ሰው ሀገር ተሂዶ ምንም አይባልም፣ ግን ከአፍሪካ ከኢትዮጵያ ስትመጡ የኢትዮጵያን ፓስፖርት የያዝነው ተጓዦች ላይ የነበረው ኤርፖርት ላይ የነበረች ትንሽ ግርግር ነበረች። ለሆነች ደቂቃ ከሌሎች ሰዎች ነጠል አድርጎ ማውራት፣ ለምን መጣችሁ፣ እንዴት መጣችሁ፣ ምክንያታችሁ ምንድን ነው፣ ምን አላማ አላችሁ ወይ፣ በምን ሰማችሁ ስለዚህ ቦታ፣ በቃ ብቻ በጣም በሚገርም ሁኔታ በደንብ ምርመራ በሉት የተካሄደብን እና በዛ ሰዓት ሁሉ ወይም ካለፈም በኋላ እያሰብኩ የገረመኝ የነበረው በምንዛሪ ደረጃ የኔ ሀገር ገንዘብ ከነሱ በጣም የተሻለ ነው። ግን እንደው ለስራ የሚካሄድ ሰው ካልሆነ በስተቀር እውነት ለመናገር እዛ ድረስ ሄዶ መጥፋትና ለመኖር እዛ ሰርቶ ለመኖር ማሰብ በጣም ይከብዳል። ቋንቋ ችግር አለብን፣ በጣም ለኛ ሩቅ ነውና ምናልባት እቃ ተይዞ የሚመጣ ከሆነም አላውቅም። በአብዛኛው ከዚህ ከአዲስ አበባ ተነስተን ስንሄድ የ flight ኡ የመጀመሪያ መዳረሻው ታይላንድ ባንኮክ ነውና ብዙ ሰው እዛ ይወርዳል። ለንግድም ለመዝናናትም በጣም በጣም ቆንጆ ቦታ አለ ባንኮክ ላይ። ስለዚህ ብዙ ሰው እዛ ነው የሚቀረው። እንደው ባንኮክ ላይ እንኳን የቀረን ሰዎች ብንሆን በጣም የተሻለ የስራ እድል ያለባት ቦታ እንደሆነች ሀገር እንደሆነች አምናለሁና እዛ ቢሆን አይገርመኝም። እዚህ ኢንዶኔዥያ ላይ ሰው ሄዶ ጠፍቶ በጣም ከባድ ነው። ግን በጥርጣሬ አይን ስትታዩ ያለው ስሜት አለ። የኔ ገንዘብ ይበልጣችኋል እኮ፣ ብጠፋ ብጠፋ እዛው ጎረቤት ሀገር እንኳ ብጠፋ የተሻለ ኑሮ ልኖር እችላለሁ። ምክንያቱም ብዙ ብር አውጥታችሁ ነው የአየር ትኬት ከፍላችሁ የምትሄዱት። ከዛ ደግሞ እንደ መሻገሪያም በጣም ከባድ ነው። ብቻ ያው ለአፍሪካ ያላቸውን ለሌሎች ሀገራት ያላቸውን ዝቅ ያለ አመለካከት ነው ያየንበት። በቆይታችንም በምንዘዋወርበት ቦታ ከየት ናችሁ ብለው ሰዎች ይጠይቁናል። ከኢትዮጵያ ስንላቸው አያውቋትም ኢትዮጵያን። ከአፍሪካ ስንል ኦ ዋካ ዋካ ይሉን ነበር እና ደቡብ አፍሪካን ነው የሚያውቁት። የዓለም ዋንጫ ምን ያህል ስፖርት ዓለም ላይ ተጽዕኖ እንዳለው ታያላችሁ። እና ብቻ ደቡብ አፍሪካም አድርጉን ከየትም እንሁን ብቻ ከአፍሪካ ነን እያልን ነበረ ያሳለፍነው እና ግን በጣም ደስ የሚል ሀገር ደስ የሚል ቆይታ ነው የነበረን እና ተዝናንተንበታል። ግን ከሌሎች ሀገራት ላይ ለምትሄዱ ሰዎች በጣም የምመክረው ቦታ ነው። ሄዳችሁ ብታዩት ብትዝናኑበት፣ የመዝናናት እቅድ ሲኖራችሁ ብትዝናኑበት ብዙ ውድ አይደለም ለእናንተ። እኔ በነበረኝ ጊዜ ከ1,000 ዶላር በታች ነው ይዤ የሄድኩት። በቃ በአግባቡ ተጠቅሜበታለሁ ብዬ አስባለሁ፣ አስቤያለሁ። ምንም የተቸገርኩት ነገር የለም። እንዳልኳችሁ በ group ም ነው። ከዛ ደግሞ ከዚህ ስንሄድ በ travel agent በኩል ስለሆነ የሄድነው የጉዞ ቀድሞ ተከፍሏል። እዛ ቦታ ላይ ደግሞ የአንዳንድ ቦታዎች መግቢያ አሁን መጀመሪያ ያያችሁት የሩዝ እርሻው 25,000 ሩፔ መግቢያ አለው። ልክ እንደዚህ ሌሎቹም አላቸው። ያኛው እዛ አንድ ላይ ተካቷል ከ1 ሚሊዮኑ እንዳልኳችሁ ዋጋ። ሌሎቹ ቦታ ግን መግቢያዎች፣ አንዳንድ ቦታ ትራንስፖርት፣ guide ኦች፣ tour guide ኦች እንደዚህ እንደዚህ ቀድሞ ከዚህ ስለተከፈለ እዛ ብቻ የወጣ ወጪ ነው የምላችሁ። ከ1,000 ዶላር በታች የሆነ ገንዘብ ይዛችሁ ለምትሄዱ ጥሩ ቦታ ነው፣ ጥሩ መዝናኛ ነው። እንግዲህ ያየሁትን ላሳያችሁ በመጠኑ ሞክሬያለሁ። እኔ በጣም ደስ ብሎኝ አሪፍ ጊዜ ያሳለፍኩበት ቦታ ነው። ስለተከታተላችሁኝም አመሰግናችኋለሁ።